ተንሥኡ ለጸሎት። እግዚኦ ተሣሃለነ።
ሃይማኖት የሌለው የሰው ፍጡር የለም። እግዚአብሔር የለም የሚለው ጉዳይ ራሱ ለእነሱ ሃይማኖታቸው። ሳይንስ ከሃይማኖት ጋር አይጋጭም፣ ወይም ሃይማኖት ከሳይንስ ጋር አይጋጭም። ስላገኘናቸው እውቀቶች በሙሉ ትርጉም መስጠት የሚችለው ሃይማኖት ነው። አንድ ሰው ያለ ሃይማኖት መኖር አይችልም። እኛ ደግሞ ያው በማወቅ ብዙ ደክመን አለማወቅ ላይ ነው የምንደርሰው። Who proved that you know?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን፣ የዚህ መርሃ ግብር ታዳሚዎች ሁላችሁ በእግዚአብሔር ስም እንዴት ዋላችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። አምላከ ቅዱሳን ቅዱስ እግዚአብሔር አምላካችን ስለማይነገር ድንቅ ስጦታው ክብር ምስጋና ለስሙ ይሁን። ዲያቆን አርክቴክት አንተነህ ጌትነት ነው የሚባሉት። ሃይማኖት ምንድን ነው? የሰው ልጅ ያለ ሃይማኖት ወይም ደግሞ ያለ እምነት መኖር ይችላል ወይ? ከዚሁ ጋር አያይዘው ሃይማኖት በሳይንስ እይታ፣ ሳይንስ ደግሞ በሃይማኖት እይታ እንዴት ነው የሚተረጎሙት የሚለውን መምህራችን የመጀመሪያው ጥያቄ አድርገው ያብራሩልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። የቸርነት ባለቤት የቅዱሳን አባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ወደ ጥያቄው ስመጣ ጥያቄው ሃይማኖትን በተመለከተ እና በተወሰነ ደረጃ መጨረሻ ላይ ሃይማኖትና ሳይንስን ያገናዘበ ጥያቄ ነው። ቅዱስ ጳውሎስ ወደ ኤፌሶን መልእክቱ ምዕራፍ 4 ላይ ተጠቅሷል። አንዲት ሃይማኖት፣ አንድ ጥምቀት፣ አንድ ጌታ ይላል። ሃይማኖት ከዚህ አንጻር ምን ማለት ነው የሚል አለው። ሰው ያለ ሃይማኖትስ መኖር ይችላል ወይ የሚልም ሰምቻለሁ። ሃይማኖት በሳይንስ እይታ፣ ሳይንስ በሃይማኖት እይታ ምን ይመስላሉ የሚልም ሰምቻለሁ። ጥሩ። የዩኒቨርሲቲ ተማሪዎች ስለሆናችሁ ሃይማኖትን እናንተ በምትመሩበት በዚህ በእንግሊዝኛ ቋንቋው ብንጀምረው religion የሚለው ከ denomination ጋር የሚገናኝ ነው። በእንግሊዝኛው የተለያዩ ተቋማትን የሚያመለክት ነው። Faith ብለን የምንለው ደግሞ ከተነሳበት ቋንቋ አንጻር ሲያዩት ወደ faithfulness መታመን የሚለው የሚገልጸው በአማኙና በሚያምነው መካከል ያለን አኗኗር፣ አገነዛዘብ፣ ስነ ስርዓትን የሚናገር ጽንሰ ሀሳብ ያለው ቃል ነው። Belief ደግሞ እምነት ብለን በምናምነው ላይ ያለንን የእኛን እምነት የሚያነሳ የሚናገር ነው። በግዕዝ ያለው ሃይማኖት ብለን የምንናገረው ብዙ ጊዜ faith የሚለው የእንግሊዝኛው ቃል ይቀርበዋል። ነገር ግን ሃይማኖት ሶስቱንም ጠቅልሎ መግለጽም ይችላል። ሃይማኖት የሃይማኖት ተቋማትንም መግለጽ ይችላል። የክርስትና ሃይማኖት እንደዚሁም የሌሎችን ስም ጠርተን የገሌ ሃይማኖት እንደምንለው ማለት ነው። ስለዚህ denomination የሚለውንም religion የሚለውንም ሊወክል ይችላል። ሃይማኖት ማመንና መታመንን ይዞ ደግሞ faith ከሚለው ጋራ ይመጣል። ሃይማኖትሽ አዳነሽ፣ ሃይማኖትህ አዳነህ የሚለውን ደግሞ ይዞ እምነት ከምንለው አንጻር ሊገለጽ ይችላል። ግን በስፋት ከግዕዙ ከመሰረቱ ሲያዩት ብዙዎቹ ሃይማኖት ከ faith ከሚለው ጋራ faithfulness መታመን ካለበት ጋራ አብረው አቆራኝተው በደንብ ሀተታ ይሰጡበታል። ከዚህ አንቀጽ ስናየው አንድ ሰው ያለ ሃይማኖት መኖር ይችላል ወይ ብለን ስንል አንድ ሰው ያለ ሃይማኖት መኖር አይችልም።
ሃይማኖት የለኝም ብሎ ሊናገር ይችል ይሆናል እንጂ ሃይማኖት የሌለው የሰው ፍጡር የለም። ሃይማኖት እንዳይኖረን ማለት ሃይማኖት ፈጽሞ ሊኖረን አይችልም ብለን እንዳንናገር የሚያደርግን ጉዳይ አንዱና ትልቁ ፍጡራን መሆናችን። ሃይማኖት የማይኖረው ፈጣሪ እንጂ ፍጡር አይደለም። እኛ የተሰራንን የሰራን ደግሞ እግዚአብሔር ነው። ስለዚህ የሰራን ስላለ ስሪታችን ከሰራን አንጻር ሃይማኖትን ሁልጊዜ ገንዘቡ ማድረግ ያለበት ወይም ያለዛ መኖር የማይችል። ስለዚህ ፍጡር እስከሆነ ድረስ አንድ አካል በተለይ ደግሞ የኛ ደግሞ በእግዚአብሔር አርአያና ምሳሌ የተፈጠርነንና ስለዚህ ተመራምረንም አንስተንም ጥለንም እግዚአብሔርን የምናውቅበት የምንረዳበት ማንነትን ገንዘብ ያደረግነንና ያለ ሃይማኖት መኖር ወይም ደግሞ ሃይማኖት የሌለው ሰው አለ መባል አይቻልም፣ መባል አይቻልም። ስለዚህ ፍጡር ነን፣ የተሰራነን። ስለዚህ የሰራንን እንፈልጋለን፣ የፈጠረንን አካል እንፈልጋለን። ሃይማኖት ማለት ይሄንን የሰራንን የፈጠረንን አካል መፈለግ ማግኘት ከእሱ ጋር መኖር ማለት ስለሆነ ማለት ነው። ያለ ሃይማኖት አንድ ሰው በፍጹም በየትኛውም አንቀጽ መኖር አይችልም። አይ አንዳንድ ሰዎች እኮ እግዚአብሔር የለም ይላሉ፣ የትኛውም የሃይማኖት ተቋም ውስጥ የሉም ሊባል ይችላል። እግዚአብሔር የለም የሚለው ጉዳይ ራሱ ለነሱ ሃይማኖታቸው ሃይማኖት ነው። እግዚአብሔር የለም እንዲሉ ያደረጋቸው እኛ አለ ብለን ስንናገር አለ ስላልነው ጉዳይ እንዲጠይቁ ጠይቀው በራሳቸው ደግሞ አንጻር ተረድተው በተሳሳተ ጎዳና ቢሆን የለም እንዲሉ ያደረጋቸው ሃይማኖት። እግዚአብሔር የለም የሚለው እራሱ ያ ሐሳብ ሃይማኖት። ይሄን ዓለም ወይም ለዚህ ዓለም ፈጣሪ ገዢ ባለቤት የለውም ብሎ መናገር ማለት ያንን ሐሳብ ማመን ማለት፣ ያንን ሐሳብ ማመን ማለት። ሰው ከሃይማኖት በየትኛውም አንቀጽ ቢሆን ነፃ ሊሆን አይችልም፣ ነፃ ሊሆን አይችልም። የሚያምነው እምነት ሃይማኖት የተሳሳተ ሊሆን ይችላል እንጂ ከሃይማኖት ግን ነፃ ሆኖ መኖር አይቻልም፣ መኖር አይቻልም። ምናልባት እድሉን ካገኛችሁ ወይም ከቻላችሁ አላውቅም፣ በጣም ትላልቅ የሚባሉ የሳይንስ ሰዎችም በመጨረሻ የሞታቸው ሰዓት ላይ የተናገሩትን ብትሰሙ ልትገረሙና ልትደነቁ ሁሉ ትችላላችሁ። እነዛን ምናልባት the last days what they say ብላችሁ search ብታደርጉ ተወሰነ በዚህ አንቀጽ ያለውን ስሜት ታገኙታላችሁ። እና ያለ ሃይማኖት አንድ ሰው መኖር አይችልም። ከዛ ሲቀጥል ሃይማኖት ከሳይንስ አንጻር፣ ሳይንስ ከሃይማኖት አንጻር የሚለው ሃይማኖትንም ሳይንስንም በሚገባ በስነ ስርዓቱ መረዳት ይፈልጋል። ሳይንስ observation እና experimentation በውስጡ ያለ ይህን ዓለም እንድንረዳበት የተቀመጠ የእውቀት የትምህርት ክፍል ነው። ስለዚህ የምንመለከተው ወይም observe የምናደርገው በአምስቱ የስሜት ሕዋሳታችን ነው። ያንን ደግሞ experiment የምንሰራው ደግሞ በተሰጠን አእምሮ ነው የምንሰራው። ስለዚህ ሳይንስ በአይናችን ልናየው የምንችለው፣ በጆሮአችን ልንሰማ የምንችለው፣ በአፍንጫችን ልናሸት የምንችለው፣ በእጃችን ልንዳሰስ የምንችለው፣ በዚህ በአምስቱ የስሜት ሕዋሳቶቻችን ልንገነዘበው ልናየው የምንችለውን ጉዳይ ያንን የምንመረምርበት የእውቀት ሂደት ነው። የእውቀት ሂደት ንጹህ በሆነ ሁኔታ ከተመለከትነው ሳይንስ ከሃይማኖት ጋር አይጋጭም፣ ወይም ሃይማኖት ከሳይንስ ጋር አይጋጭም። ምክንያቱም ሳይንስ ስራው ማየት ወይም ደግሞ የተፈጠረውን አጠቃላይ ፍጥረት መመርመር ስለሆነ ማለት ነው። እግዚአብሔር ደግሞ መርምረን እንድናውቀው ይፈልጋል። መርምረን እንድናውቀው ይፈልጋል። የሰራውን ስራ እንድናውቅለት ይፈልጋል። በሰራው ስራ ደግሞ እንድንጠቀምም ደግሞ ይፈልጋል እግዚአብሔር። የሰራውም ደግሞ ለኛ ነውና፣ ለኛ ነው እንጂ ለሌላው ፍጥረት አልተሰራም። ይህ ዓለም ለሌላ ፍጥረት አልተሰራም። ይህ ዓለም ሲሰራ የተሰራው ለኛ። ስለዚህ የተሰራውን እንድናውቀው ይፈልጋል። የተሰራውን አውቀነው ለሕክምና እንጠቀምበታለን። የተሰራውን አውቀነው ዛሬ ላይ በኤሌክትሮኒክስ ደረጃ፣ በ IT ደረጃ ለብዙ ነገር እንጠቀምበታለን። ይሄው የተሰራውን ስላወቅነ በማይክራፎን እንጠቀማለን። እኔ እዚህ እናገራለሁ። የእኔ ድምፅ በዚህ ማይክራፎን ውስጥ በኤሌክትሪክና magnetic field ውስጥ አልፎ በላይ ሄዶ እላይ ባለው ማይክራፎን ትሰሙታላችሁ። ስለዚህ ይሄ አየር magnetic እና electric field አለው ማለት ነው። ይሄንን ባናውቅ እግዚአብሔር የሰራው መና ሆነ፣ ከንቱ ሆነ ማለት ነው። እንድንጠቀምበት ነው የሰራው። ስለዚህ እየተጠቀምንበት ነው። ዛሬ ላይ በሞባይል እንጠቀምበታለን። እዚህ ቁጭ ብለን አሜሪካ ያለ ሰው እናናግርበታለን። ያንን ያበጀ፣ ያንን የሰራ እግዚአብሔር ነው። እንዲህ እንድናደርግ የፈቀደ እግዚአብሔር ነው። በቴሌቪዥን መስኮቶቻችን ሌላ ዓለም ውስጥ ያለን ሰው በአካል እናየዋለን። በመስታወት ውስጥ እንደ ማየት ያክል እንመለከተዋል። ያንን ስነ ስርዓት በስነ ፍጥረት ደረጃ ያስቀመጠ እግዚአብሔር ነው። ሳይንስ ማለት እንዲህ አይነቱን ጉዳይ እየፈለፈሉ እያወቁ መጠቀም ወይም መጠቀሚያ ማለት ነው። መጠቀሚያ ማለት ነው። ትክክለኛ የሳይንስ ማንነቱና ምንነቱ እዚህ ላይ ነው እንጂ ሳይንስ ይሄንን ዓለም ማን ፈጠረው አይልም። ለምን? ይሄ የሳይንስ ተግባር ስላልሆነ። Science is all about observation and experimentation። ስለዚህ የተፈጠረ ፍጥረት እንጂ ማን ፈጠረው የሚል ነገር የለም። ያንን ለማምጣት በእርግጥ scientific philosophy ብለው ለማምጣት ይሞክራሉ፣ ለማምጣት ይሞክራሉ። በሳይንስ ዓለም ውስጥም ባለው ጥናት ሂደት ደግሞ ሰዎች ከጥናትና ከሚያገኙት ነገር አንጻር በእግዚአብሔር ላይ፣ በፈጣሪ ላይ ያላቸው ሃይማኖት ሲናጋ ሌሎች ሀሳቦችን ያመጣሉ እንጂ በየትኛውም ደረጃ ሳይንስና ሃይማኖት የሚጋጭ ነገር የላቸው። ስለዚህ በሃይማኖት አንቀጽ ሳይንስን ስናየው ሳይንስ እግዚአብሔር የፈጠረውን ፍጥረት በሙሉ የምናውቅበት፣ የምንረዳበት ነው። በሳይንስ አንቀጽ ሃይማኖትን ስናየው ደግሞ ያንን እውቀት ሙሉ የምናደርግበትና ጥቅሙ ተገቢ ቦታ ላይ የሚያርፍበት ጉዳይ ነው። ወይም ደግሞ ለሳይንስ በሳይንስ ላገኘናቸው እውቀቶች በሙሉ ትርጉም መስጠት የሚችለው ሃይማኖት ነው። ስለዚህ በሳይንስ አንቀጽ ስናየው ሃይማኖት በሳይንስ ለተገኙ ጉዳዮች ትርጉም የሚሰጥ ነው። ሃይማኖት ከሌለ በሳይንስ ደረጃ የምናገኛቸው ጉዳዮች በሙሉ they are meaningless, they are purposeless፣ ምንም ትርጉምም ዓላማም የላቸው። ለምሳሌ በአየር ላይ ያለውን ኤሌክትሪክና magnetic field አወቅን፣ ተረዳን። ከዛ በኋላ ሞባይል፣ ኢንተርኔት የመሳሰሉትን ጉዳዮች ሰራን። ሃይማኖት ከሌለ እነዚህ ጉዳዮች በሙሉ ትርጉም የላቸው፣ ትርጉም የላቸው። ሃይማኖት ሲኖር ነው እነዚህ ጉዳይ ትርጉም ይሰጣቸው። እንዴት ነው ትርጉም የማይኖረው? እኔ ከአሜሪካ ካለ ሰው ጋር እየተገናኘው፣ እኔ ከአውሮፓ ካለ ወንድሜ ጋር እየተገናኘው፣ እኔ በክፍለ ሀገር ካለ ወንድሜ ጋር እየተገናኘው፣ እኔ እዚህ ግቢ ውስጥም የተለያየ ቦታ ካለ ሰው ጋር እየተገናኘው information እየተለዋወጥኩኝ እንዴት ነው ትርጉም የሌለው ትሉ ይሆናል። በሃይማኖት፣ በቤተክርስቲያን ወይም ደግሞ ራሱ በሳይንስ ደረጃ ትርጉም ብለን የምንላቸው የሚፈጸሙ የሚያልቁ ጉዳዮች ብቻ አይደለም፣ and then what ያለባቸው ጉዳዮች ናቸው። Okay፣ ሞባይል ወሰድን፣ ተገናኘን፣ አወራን፣ ተጫወትን፣ and then what? ኢንተርኔቱን አገኘን፣ ኮምፒውተር ላይ የተለያዩ ስራዎችን ሰራን፣ and then what? Okay፣ ትምህርታችንን ተማርን፣ ተመረቅን፣ and then what? Okay፣ አገባን፣ and then what? ወለድን፣ and then what? Then we'll die፣ እንሞታለን። ስለዚህ meaningless ማለት ነው። በሞባይል ከአንዱ ሀገር አንዱ ሀገር የተነጋገርነው፣ ከሰዎች ጋር የተገናኘ ነው፣ ልጅ የወለድ ነው፣ ሚስት ያገባ ነው። At end of the day for die ለመሞት ይችላል። Meaningless ነው ማለት ነው። No purpose at all ማለት ነው። Ultimate purpose የሌለው ይሆናል ማለት ነው። ስለዚህ ለሳይንስ ትክክለኛ የሆነ ትርጉም መስጠት የሚችለው ሃይማኖት ነው። ስለዚህ በሳይንስ መነጽር ሃይማኖትን ስናየው ለሳይንስ ትርጉም የሚሰጥ ትልቅ ሳይንስ ሊንከባከበው የሚገባ ሀብት ነው።
ታዲያ ሃይማኖትን እንደዚህ ብለን ከገለጥነው በቤተክርስቲያናችን አስተምህሮ የሚቀድመው እምነት ነው ወይንስ ደግሞ እውቀት ነው የሚል አለ። ቅዱስ ጳውሎስ ሁሉን መርምሩ መልካሙን ያዙ የሚል ደግሞ አስተምህሮ አለው። አንዳንድ በዓለማችን ያሉ ሰዎች ደግሞ በዚህ በፍልስፍናው ዓለም ላይ ያሉ የሰው ልጅ የማሰብ፣ የመመራመር፣ የመጠየቅ ችሎታ ሃይማኖት ይገድባል የሚል አመለካከቶችንም ሲያንጸባርቁ እንሰማለንና ይህንንስ ቤተ ክርስቲያናችን እንዴት ነው የምትመለከተው? ከዚሁ ጋር አያይዘን በእምነት የምንቀበላቸው ነገሮችስ ማረጋገጫ evidence ይኖራቸዋል ወይ? መኖርስ ደግሞ አለበት ወይ? እምነት ነው ብለን ስለምናምን ማለት ነው። እና እዚህ ላይ ስለ መምህራችን ምን ይሉናል?
አለማወቅም ማወቅም ማወቅ ስለሆነ በማወቅም የምንሄደው ወደ አለማወቅ ስለሆነ አይደል ተሜ ነው ወይስ አሁን ዩኒቨርሲቲ በጥሰ ስለገባ ከማወቅ በላይ ማወቅ አለ ብለህ ነው የምታስበው? ያው እናቶቻችንም ባለማወቅ አለማወቅ ላይ ነው የደረሱት ብዙ ሳይደክሙ፣ እኛ ደግሞ ያው በማወቅ ብዙ ደክመን አለማወቅ ላይ ነው የምንደርሰው። እኩል ነው የምንሆነው። ብዙ የተለየ ነገር ያገኘ እንዳይመስልህ። ሃይማኖት ነው የሚቀድመው? እውቀት ነው የሚቀድመው? በዚህ በነገረ መለኮት ትምህርቱ faith and reason እንለዋለን። እና faith ነው መጀመሪያ ላይ የሚመጣው ወይንስ reason ነው የሚመጣው? ከ reason ተከትሎ ነው faith ወይንስ ደግሞ vice versa ነው የሚል ጥያቄ ነው የመጀመሪያው ጥያቄ። ሰውን ማንነቱን በስነ ፍጥረት ደረጃ ካየነው መጀመሪያ የሚቀድመው ማመን ነው። ሃይማኖት ነው መጀመሪያ ላይ የሚቀድመው። ለምን አንድ ልጅ ሲወለድ በ reason ደረጃ አእምሮ ነገሮችን ሊያመዛዝን የሚችልበት ደረጃ ላይ ሆኖ አይወለድም። መጀመሪያ ላይ የሰው ልጅ ገንዘብ የሚያደርገው ሃይማኖትን ገንዘብ ያደርጋል ሃይማኖትን። ስለዚህ የእናቱን ጡት ይፈልጋል፣ የእናቱን ጡት ይጠባል። እናቴ ይላል፣ አባቴ ይላል። እናት ነው ይሉታል፣ እናት ናት፣ አባት ነው ይባላል። ስለዚህ ለእርሱ እናትና አባቶቹ ናቸው። በስነ ተፈጥሮም የተሰጠው ግንኙነት አለ፣ በሳይንስ ደረጃ ልንደርስበት የማንችለው ማለት ነው። በዛም ደረጃ ባለ ግንኙነት በሃይማኖት ነው የሚያድገው። ከዛ በኋላም ወደ እግዚአብሔር ቤት ሲያመጡት እግዚአብሔር ፈጣሪ ነው ሲባል ያንን በሃይማኖት አባትና እናቱ ያሉትን ታላላቅ ሰዎች ያሉትን እየሰማ ነው የሚያድገው። ከዛ በኋላ አእምሮው እያደገ ማመዛዘን ወደሚችልበት አይነት ደረጃ ላይ ሲመጣ ያንን ሃይማኖቱን ማደራጀት ይጀምራል። በምን? በአእምሮ በተሰጠው ማለት ነው። በተሰጠው በዛ ማደራጀት ይጀምራል። ያንን እያደራጀ የሚያድገው ደግሞ ያ ያወቀ ማንነቱ፣ ያ በስነ አእምሮ ደረጃ የተሰጠው የማመዛዘን ጠባዩ የሚያደርሰው ሃይማኖት ላይ ነው። የሚያደርሰው ሃይማኖት ላይ። ለዛ ነው እናቶቻችን ቅድም ባልኳችሁ ደረጃ ሳያውቁም አለማወቅ ላይ ነው የደረሱት። እኛም ደግሞ አውቀን የምንደርሰው አለማወቅ ላይ ነው ያልኩት ለዛ ነው። ስለዚህ እንዲሁ ካየነው ሃይማኖት ነው የሚቀድመው። አመክንዮ reasoning ይከተላል። አመክንዮና reasoning ደግሞ በሰውነታችን ውስጥ ያለውን ሃይማኖት በተደላደለ ሁኔታ ማንነት ሰጥቶት ምንነት ሰጥቶት ያስቀምጠዋል። ከዛ አስቀምጦት የሚያሻግረን ደግሞ አሁንም በዛ ውስጥ ወደ ሃይማኖት ነው የሚያሻግረን።
ወደ ሃይማኖት ነው የሚያሻግረን። አንዳንዶቹ ግን እንዴት ነው አንድ ሰው ሳያውቅ የሚያምን? እንዴት ነው ሳያውቅ የሚያምን? ማመን የሚቻለው በማወቅ ነው። ቅዱስ ጳውሎስ ካልተማሩ እንዴት ያውቃሉ? ካላወቁስ እንዴት ይድናሉ ብሎ ተናግሯል። ስለዚህ ማወቅ ነው የሚቀድመው። ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ለማመን ደግሞ ማወቅ ያስፈልጋል የሚሉ አካላት አሉ። በዚህ አንቀጽ ስንወስደው እግዚአብሔር በማወቅ እድሜ ላይ ላሉ አካላት ብቻ አምላክ ሆኖ ይቀራል ማለት ነው። ስለዚህ reason በምናደርግበት time ወይም ለማወቅ ብዙ ጊዜ ብዙ አባቶች ብዙ ሳይንስን በሚስማማው ደረጃ አይምሯችን በጥሩ ሁኔታ ነገሮችን ማደራጀት የሚጀምረው ከ14 ዓመት ጀምሮ ነው። ስለዚህ ከ14 ዓመት በታች ያሉ ሰዎች በሃይማኖት ደረጃ የሌሉ፣ ስለዚህ እግዚአብሔር አምላካችን ነው ቢሉም ባይሉም የማይጠየቁ አይነት አካላት ወይንም ደግሞ እርሱ ያልሆነላቸው አካላት ነው የሚያስመስለው። ከዛም እልፍ ሲል ደግሞ በስነ አእምሮና መሰል ጉዳዮች የሚጠቁ አካላት አሉ። ስለዚህ ለእነሱም እግዚአብሔር የላቸው፣ እነሱም በሃይማኖት ደረጃ የሉም ወደ ማስባል ነው የሚደርሰው። ከዛ ደግሞ እልፍ ይልና ABCD የቆጠሩ ያልቆጠሩ ሊባል ነው። ከዛ ደግሞ ሃይማኖት በእውቀት ደረጃና መጠን ሊሰፈር ነው ማለት ነው። ሊሰፈር ነው ማለት ነው። በእንደዚህ አንቀጽ ከተሄደ ደግሞ ማንም ሰው ተጠያቂ ላይሆን ነው ማለት ነው። ተጠያቂ ላይሆን ነው ማለት ነው። Because የመማር እድል ካላገኘ ተጠያቂ አይደለም። ፊደል የመለየት እድል ካላገኘ ተጠያቂ አይደለም ብለን ልንል ነው። ተጠያቂ አይደለም ብቻ ሳይሆን እግዚአብሔርም ደግሞ አምላኩ ላይሆንለት ነው ማለት ነው። ላይሆንለት ነው ማለት። ከዛም ሲያልፍ እውቀት ራሱ question ይደረጋል መጨረሻ ላይ። ምንድን ነው ማወቅ? ምንድን ነው ማወቅ ይባላል። ምንድን ነው የምናውቀው? አሁን ተቤ ABCD ያውቃል፣ ገብተሃል ዩኒቨርሲቲ እየተማርክ ነው። ABCD ማለት ምን ማለት ነው? At the end of the day, what is physics ምን ማለት ነው? ጂኦግራፊ ምን ማለት ነው? What is ጂኦግራፊን ማወቅ ማወቅ ነው ያለው ማለት ነው። ፊዚክስን ማወቅ ማወቅ ነው ያለው ማለት ነው። Who said ራሱ ማወቅ ምንድን ነው? What's knowing by itself? How do you know that you know? ማወቃችሁ እንዴት ነው የምታውቁት? ማወቃችሁ ራሱ እንዴት ነው የምታውቁት? Who proved that you know? Exam? አስተማሪው? ንባቡ? ስታነቡት ራሱ አንድ ጉዳይ እንደገባችሁ ማረጋገጫው ምንድን ነው? እንደዚህ አይነት ነገሮች ሁሉ questions ውስጥ ይገባል። And what's all ይሄ ሁሉ ነገር ለምንድን ነው ብለን ስንል በኋላ ላይ ምን ይዞ ይመጣል? Metaphysical questions የምንላቸው አሉ። በዚህ በ philosophy ው ዓለም ማለት ነው። ለምንድን ነው እዚህ የመጣሁት? ማን ያመጣኝ? ለምንድን ነው የምኖረው? And then ስሞት ወዴት ነው የሚሄደው? ነው በቃ አለቀ። That it ተሜ ማን ያመጣ? ተስፋ አደርጋለሁ እናትና አባቴ እንደማትለኝ እንደ አንደኛ ክፍል ተማሪ አይደለም። ያውቃሉ እንዴ ተሜ አንተ እንደምትመጣ? ለአንተ አይን ሰርተውልሃል፣ ለአንተ አፍንጫ በጅተውልሃል፣ ለአንተ ጥርስ ሰጠውሃል። አንድ ላይ ወዴት ነው የምትሄደው? After death ከሞትክ በኋላ። ስለዚህ ያወቅከው ነገር ምንድን ነው? ምንድን ነው ያወቅከው? ከየት እንደመጣ ካላወቅ፣ የት እንደምትሄድ ካላወቅ ምንድን ነው ያወቅከው? ምንድን ነው ያወቅከው? It become a big question። ትልቅ ጥያቄ ነው የሚሆነው። እንደዚህ አይነቱ ጥንቅጦች ውስጥ በሙሉ የሚከተው ሰውን በማንነቱ በምንነቱ ከፈጣሪ ጋር ባለው ሁኔታ በሃይማኖት ካልተገነዘብነውና ካልተረዳነው። ቅድም እንዳልኩት ሳይንስ meaning የሚኖረው ሃይማኖት ሲኖረው ብቻ ስለሆነ ማለት ነው። ስለዚህ በሃይማኖት ደረጃ ሰውን ማንነቱን፣ ጠባዩን፣ አጠቃላይ ሁለንተናዊ ነገሩን ስንመለከተው የሚጀምረው በማመን ነው። ያመነውን ጉዳይ ደግሞ በመረዳት ከሰውነቱ ጋር ያስማማዋል። በመረዳት ያስማማውን ደግሞ እያመነው ይሞታል። እና ከሞላ ጎደል ቅደም ተከተላቸው ያለው በዚህ አንቀጽ ነው ያለው በዚህ አንቀጽ ነው። ከዛ በሁለተኛ ጥያቄ ደረጃ ደግሞ ካልዘነጋሁት ማለት ነው፣ ሃይማኖት አንዳንድ ሰዎች እንደ እውቀትን በዚህ ዓለም ላይ ያለ መመራመርን ይገድባል የሚሉ አካላት አሉ። ይሄ ሃይማኖትን ካለመገንዘብ ካለመረዳት የመጣ በሽታ ነው። በመጀመሪያ ደረጃ ብዙ ለሳይንስ ፈር ቀዳጅ የሆነውን ስራ የሰሩ ሰዎች ሃይማኖተኞች ነበሩ። Including Sir አይዛክ ኒውተን፣ እነ ሜንዴል። በጣም ብዙዎቹን to the back ሂዳችሁ ብታዩቸው እነ ማይክል ፈራዳይ ሃይማኖተኛ የነበሩ ሰዎች ናቸው። ሃይማኖተኛ የነበሩ ሰዎች ናቸው። ክርስቲያኖች የነበሩ ሰዎች ናቸው። ከዛም ሲያልፍ ማለት ነው ክርስቲያኖች የነበሩ ሰዎች ናቸው። ስለዚህ ለምንድነው እነሱን ያልገደባቸው? ለምንድነው ያልገደባቸው? እነ ሜንዴል፣ እነ ግሪጎር ሜንዴል፣ እንዲያውም ግሪጎር ሜንዴል ራሱ የካቶሊክ መነኩሴ ነው የነበረው። ለምንድነው ያልገደበው ሃይማኖት? ለምንድነው ስለ ሴልና መሰል ጉዳዮች እዛ ድረስ ተመመራመር ድረስ ያስገባውና ትልቅ መሰረት ያስጣለው? Why? What about others? ሃይማኖት ምርምርን በፍጹም በየትኛውም አንቀጽ ሊጋፋ አይችልም። ለምን? በምርምር የሚታወቀው እግዚአብሔር የሰራው ስራ ስለሆነ፣ እግዚአብሔር ደግሞ የሰራውን ስራ እንድናውቅ ነው። አንደኛ ራሱ reasoning faculty ወይም ስነ አእምሮ mind የሚባለውን ጉዳይ የሰጠን። ያንን ተመራምረን አይተን አውቀን እንድናመሰግነው እንድናወድሰው። ሁለተኛ ደግሞ የተፈጠሩ ፍጥረታት ለአንክሮ ለተዘክሮ ተፈጥረዋልና ለምግበ ሥጋ ብቻ አልተፈጠሩምና ከተፈጥሮ ከተሰራው ስራ አይተን እግዚአብሔር እንድናምነው እንድናውቀው። በጣም ተራ የሆነ example ላምጣላችሁ። አሁን ብዙዎቻችን ሞባይል አለን። የሞባይል ደግሞ capacity አለው አይደል? Recording capacity አለው። Memory የሚባል ጉዳይ አለው። በዛ memory ብዙ ነገሮችን record እናደርጋለን አይደል? ከዛ ሲያልፍ ትላልቅ memory ያላቸው ደግሞ ትላልቅ equipment ኦች ተሰርተዋል። ከዛ ውጭ ደግሞ እኒህ የተመዘገቡ ፋይል የተደረጉት ደግሞ አሁን በሚዲያው ዓለም ደግሞ በጣም ትልቅ archive አላቸው። ስለዚህ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 100 ዓመትም የተሰራ ስራ ይወጣና ያ recording ኡ ይነበባል። በዚህ ውስጥ እኮ ተሜ ኃጢአትህና በደልህ ጽድቅህም በእግዚአብሔር ዘንድ record ሆኖ እንደተቀመጠ እንድታውቀው ጭምር ነው። Entertain እንድታደርገው ብቻ አይደለም። እዚህ ጋር የተቀመጠ ቪዲዮ ካሜራ ይህንን ያክል ነገር ቀርጾ ዓመታትን ማስቀመጥ ከቻለ ተራ የሆነ ጉዳይ፣ ስለዚህ የእኛ እያንዳንዷ መውጣት መግባታችን የተመዘገበችና የታወቀች ናት ይላል መጽሐፍ። ስለዚህ አይደንቀንም ማለት ነው። ተሜን ስታውቅ አይደንቅም ማለት ነው። የ7,000 ሰው፣ የ7 ቢሊየን ሕዝብ የእሱ የየዕለት ጉዞ፣ የእሱ ሐሳብ፣ የእሱ ስራ እንዴት ተደርጎ ነው በእግዚአብሔር ዘንድ የሚታወቀው፣ በቅዱሳን ዘንድ የሚታወቀው እንዳትል ተራ የሆነ ካሜራ እንኳን ይህን ቀርጾ መያዝ ቻለ። የት እንዲህ አይነት ነገር ሁሉ እንድናሰላስለው የተፈጠሩ የተሰሩ ናቸው። ስለዚህ እነዚህን እንድናውቅ ነው እንጂ እንዲያውም ሃይማኖት የሚገፋን እንዳናውቅ አይደለም፣ እንዳናውቅ አይደለም። ታላላቅ ምርምሮች መሰረታቸው ጥንታቸው ሃይማኖት ነው። በነገራችን ላይ በሃይማኖትም ደረጃ ሰዎች መጋፋት የጀመሩት ከ17ኛው ከ18ኛው ክፍለ ዘመን በኋላ ነው። የበለጠውን ሰዎች ከሃይማኖት ያፈነገጡት ከ1960ዎቹ በኋላ ነው። መሰረታዊ የሚባሉ የሳይንስ ምርምሮች ደግሞ የተገኙት ከእነዚህ ዓመታት በፊት ነው። በ14ኛው በ15ኛው ክፍለ ዘመን ላይ ነው የተገኙት። ስለዚህ የተገኙት በሃይማኖት ሰዎች።
ሃይማኖትን ለመቃወም ምርምርን ተገን ማድረግ ተገቢ አይደለም። ላለመመራመር ሃይማኖትን ተገን ማድረግም ተገቢ አይደለም። ስንፍናችንን በሃይማኖት ተገን ለመወጣት መሞከር ተገቢ አይደለም፣ ተገቢ አይደለም። እንዲያውም እንደ እኔ እምነት ሁልጊዜም በማገኘው አደባባይ ከምገልጠው ጉዳይ አንዱ Orthodoxy is all about excellence. If you are not excellent, ተሜ question whether you are Orthodox or not። ስለዚህ በየትኛውም አንቀጽ ደረጃ ሃይማኖት የምንመራመረውን ጉዳይ አይገታም፣ እንዳንመራመር አያደርገንም። በምርምር ሂደት ውስጥ የሚገኙ ብዙዎቹ ደግሞ የሰዎችን ድካም የሚያግዙ ናቸው። ከዚህ አንቀጽ ደግሞ ይሄ የጽድቅ ስራ ነው የሚለው እኮ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል አይደል የተቤ? ይሄ እኮ ቁሳዊ ምግብና ልብስ ብቻ እንዳይመስል ተሜ። በአእምሮ መራብ አለ፣ በአእምሮ መጠማት አለ፣ በአእምሮ መጎስቆል ብዙ ነው ያለ። ያንን ሁሉ የሚያክምና የሚያግዝ ጉዳይ ነው። በየትኛውም አንቀጽ ሃይማኖት ከዚህ ደረጃ መታየት የለበትም። ምናልባት ስለ አምላካችን ስለ እግዚአብሔር መመራመር እንዲህ እንዲህ በተመለከተ ከሆነ እንዳንጎዳ ነው፣ አባቶቻችን እንዳንጎዳ ነው እንጂ ከፈለጋችሁ ብትመረምሩት እግዚአብሔርን ችግር አለ? አትደርሱበት፣ አትደርሱበት። Try። የምትደርሱበት ከሆነ እንዴት አድርጎ እግዚአብሔር ይሆናል? ከደረሳችሁበት እኮ you are in equal status with him ማለት ነው። ልትደርሱበት አይችልም፣ ልንደርስበት አንችልም። Incomprehensible ነው እግዚአብሔር፣ beyond our mind። ስለዚህ የሰው ልጅ በእውቀት ደረጃ ሄዶ የሚያውቀው ነገር ቢኖር እግዚአብሔር ሊታወቅ የማይችል እንደሆነ በዚህ አምስቱ የስሜት ሕዋሳቶቻችን አማካኝነት በሚደረግ ምርምር በሳይንስ ሊገኝ ሊደረስበት የማይችል መሆኑ፣ transcendent የሆነ አምላክ መሆኑን ብቻ ነው ሊያውቀው የሚችል። እና በዛ ደረጃ ቢሄድም ምንም ቢሄድም ማለት ነው፣ ሄዶ ሄዶ መቆሙ ስለማይቀር ማለት ነው። መጽሐፍትም እኮ ይላሉ፣ በላይ ብወጣ፣ በታች ወደ ሲኦል ብወርድ፣ ወደ ምስራቅ ወደ ምዕራቡም ብሄድ አንተ በዛ አለህ እኮ ነው የሚለው መጽሐፍ። ከእግዚአብሔር ልንወጣ የምንችልበት የትም አይነት አንቀጽ አይኖርም። እንመራመር እንኳን ብለን ብንል ማለት ነው። ያ ግን ይጎዳችኋል ነው። ጭንቅላታችሁ ሙሉ ካልሆነ፣ የሃይማኖት ሀብት ከሌለው ትጎዳላችሁ ብሎ በዛ አንቀጽ ካልሆነ በስተቀር በቤተክርስቲያን ደረጃ ያለ የትኛውም ትምህርት በዚህ ምድር ላይ ያለ ምርምርን አይነቅፍም።
ተንሥኡ